ትልቅ ቦታ ከምሰጣቸው የህይወቴ ክፍል አንዱ የዩኒቨርሲቲ ቆይታዬ ነው። ዩኒቨርሲቲ ካወቅክበት ቀጣዩን ጀግና ማንነትህን ወይም ደግሞ እኔ የምትለውን ማንነትህን የምትፈጥርበት ቦታ ነው። የመጀመሪያ ፈተና 0.5 ነው ያመጣሁት፣ ግን በከፍተኛ ውጤት ነው የተመረቅኩት። ዩኒቨርሲቲ ውስጥ ጓደኛ መምረጥ ትልቁ የህይወት ክፍልና ትልቁ የህይወት ፈተና ነው። ከሌሊቱ 5 ሰዓት ጓደኞችን ልቀበል ጭፈራ ቤት ሄድኩ ማለት ነው። የመጀመሪያ ወር ጎበዝ ለመሆን ካልወሰንክ ቀጣዩን ብዙ ዓመታት ለመጨነቅ ወስነሃል ማለት ነው። ሲኦልን ገነት ማድረግ የምትችሉት እናንተ ናችሁ ይባላል እና ሰላም፣ እንዴት ናችሁ? ስሜ ቤተልሔም እባላለሁ። በሙያዬ የዩኒቨርሲቲ መምህር እንዲሁም የስፖርት coach ወይም fitness coach፣ በተጨማሪ ደግሞ ማስተርሴን የጨረስኩት exercise psychology እና ደግሞ ተጨማሪ personal development ስልጠናዎችን ወስጄ በዚህ ሰዓት ከመደበኛ የማስተማር ስራ በተጨማሪ ተማሪዎችን እና personal development የሚፈልጉ ወጣቶችን እንዲሁም ደግሞ በጣም ደስ የሚለው ስፖርተኞችን exercise psychology ወይም ደግሞ psychological skill training እናሰለጥናለን። በዚህ ቻናል የድሮ ነባር ተማሪዎች ወይም ደግሞ የዩኒቨርሲቲ ተማሪ የነበርን ሰዎች የዩኒቨርሲቲ ትዝታችን እያነሳን የምንስቅበት ወይም ፈታ የምንልበት ቻናል ይሆናል። በተለይ በተለይ የዩኒቨርሲቲ ተማሪ ከሆናችሁ እንደ አንዲት ስኬታማ እንደነበረች የዩኒቨርሲቲ ተማሪ ወይም ደግሞ አሁን አሁን እንዳለሁት እንደ አንዲት ኃላፊነት እንደሚሰማት ወጣት መምህር ዩኒቨርሲቲ ብታደርጉትና ባታደርጉት መሆን የሌለበት ምንድን ነው? እንዴት ብታነቡ ይሻላል? እንዲሁም ደግሞ የዩኒቨርሲቲውን culture ወይም system ኡ ምንድን ነው የሚለውን ከኔ ጋር በደንብ እያንዳንዱን detail እናያለን። ከእያንዳንዱ ከቀን ውሏችን ጀምሮ እንዴት መሆን አለበት የሚለውን፣ እንዴት ከዜሮ ተነስቼ በሚባል ደረጃ ወይም ደግሞ እንግሊዘኛ እንኳን በአግባቡ ማንበብ ከማልችልበት ሁኔታ ከፍተኛ ውጤት አምጥቼ ዩኒቨርሲቲ lecturer ሆኜ እስከ መቅረት ድረስ ምን ብሰራ ነው ወይም እንዴት ባነብ ነው የሚለውን አብረን እናያለን። የአነባበብ style ኣችን እያንዳንዳችን የተለያየ ቢሆንም ግን እስኪ system ኦቹ ምን ይመስላሉ የሚለውን ደግሞ በደንብ እናያለን ማለት ነው። ሌላው ዩኒቨርሲቲ ውስጥ ስላጋጠመን ገጠመኞች፣ I mean ስለታሰርንባቸው፣ ስለፈረምንባቸው ሁኔታዎች ሁሉ እያነሳን ፈታ እንላለን ማለት ነው። በህይወቴ ለመጀመሪያ ጊዜ ጭፈራ ቤት የሄድኩት ለምን እንደሆነ፣ በህይወቴ ለመጀመሪያ ጊዜ ጭፈራ ቤት የሄድኩት ለምን እንደሆነም ራሱ በደንብ እየሳቅን እናያለን ማለት ነው። ሌላ ደግሞ በጣም funny የሆነ ታሪክ አለኝ፣ ማለት ሌሎች ብዙ ጓደኞች የማያውቁት ወይም ደግሞ ቤተሰብ ራሱ still የማያውቀው ሌላ አንድ ነገር አለ ማለት ነው። ካምፓስ ገብቼ በአንድ ሳምንት ውስጥ ሁለት ጊዜ ፖሊስ ጣቢያ፣ አንድ ጊዜ ደግሞ proctor ተከስሼ ፈርሜያለሁ እና ለምን፣ እንዴት፣ በምን ሁኔታ የሚለውን በደንብ ፈታ እያልን እናያለን እና ደግሞ ተማሪዎች ባታደርጉት የምንለውንም በደንብ አብረን የምናየው ይሆናል ማለት ነው። በጣም ብዙ ያላየናቸው ወይም ደግሞ የረሳናቸው ትዝታዎች ወይም ደግሞ ለአዲስ ተማሪዎች ደግሞ ካምፓስ ውስጥ culture ኡ ምንድን ነው፣ ከምን መጠንቀቅ አለብን፣ ማንን ነው መጠየቅ ያለብን፣ information እንዴት ብናደርግ ይሻላል የሚለውን በደንብ የምናይ ይሆናል። Detail ስለ እያንዳንዱ ነገር፣ ስለ personal development ራሱ self confidence እንዴት ይመጣል፣ ምን ብታደርጉ ነው ፈተናን በአጭር ጊዜ ውስጥ ጥሩ ውጤት ልታመጡ የምትችሉት፣ ወይም ደግሞ ፈተናን እንዴት ብናነበው ነው፣ የእረፍት ጊዜያችን የጊዜ አጠቃቀማችን እንዴት መሆን አለበት የሚለውን ለተማሪዎች በደንብ discuss የምናደርግበት ወይም ደግሞ የምናወራበት ይሆናል። ዩኒቨርሲቲ ውስጥ ያጋጠማችሁ ገጠመኝ፣ ዩኒቨርሲቲ ውስጥ ከገባችሁ በኋላ ህይወታችሁ የተበላሸ ተማሪዎች አሉ። እንዲሁም ደግሞ በጣም ደስ የሚል ሆኖ በቃ በጣም የሃይማኖት ሰው ሆኖ የሚወጡ ሰዎች አሉ። ጓደኛ አመራረጥ፣ የመጀመሪያ fresh ተማሪ ሆናችሁ ማድረግ ስለሌለባችሁ ነገር፣ ስለ department የሚያበላው ትምህርት የቱ ነው የሚለውንም ጨምሮ በደንብ የምናይበት ነው የሚሆነው። እንዲሁም ደግሞ የዩኒቨርሲቲ fresh ተማሪ ወይም የመጀመሪያ ተማሪ ስትሆኑ senior ኦቹ ወይም ደግሞ እንዲሁ ዝም ብሎ ልጆች የሚነግሯችሁ ቀልድ እንዴት እንደሚያስፈራችሁ እና የምትፈሯቸውን ነገሮችም በደንብ እና ደግሞ ምን ያህል ስህተት እንደሆኑ፣ ምን ያህሎች ደግሞ ትክክል እንደሆኑ በደንብ ፈታ እያልን የምናይበት ይሆናል። ይሄ የካምፓስ ትዝታችን ነው። Subscribe ካላደረጋችሁ subscribe ማድረግ፣ ለሌሎች ጓደኞቻችሁም share ማድረግ አትርሱ። አብራችሁን ስለሆናችሁ በጣም ነው የማመሰግነው። ሰላም ቆዩ።